ጤና ይስጥልን የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች ወደ እናንተ ልናደርስ ወደናል። አብራችሁን ቆዩ። አዳዲስ ዜናዎችና ትኩስ መረጃዎች በፍጥነት ወደ እናንተ እንዲደርሱ ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ፈጥነው ያገኙን። የኦነግ ሸኔ ኮሚኒኬሽን ኃላፊ የነበረው ጃል ካነረቻ ላይ እርምጃ ተወሰደ። በኢትዮጵያ መንግስት በሽብርተኝነት ከተፈረጀው የህወሓት ቡድን ቃል አቀባይ ጌታቸው ረዳ ጋር ግንኙነት እንደነበረውና ሀገር የማፍረስ እኩይ ተልዕኮ ተቀብሎ በርካታ የጥፋት ተግባር ሲፈጽም እንደነበር በፖሊስ የተደረሰበት የኦነግ ሸኔ ኮሚኒኬሽን ኃላፊ የነበረው ጃል ካነራቻ በቅጽል ስሙ አባ ጨጨብሳ ላይ እርምጃ መወሰዱን የኢፌዴሪ መከላከያ ሰራዊት አስታውቋል። ጃል ካነራቻ ላይ እርምጃ የተወሰደበት በትናንትናው ዕለት የጥፋት ቡድኑ በምዕራብ አርሲ ዞን ነጌሌ ከተማና በምስራቅ ጉጂ ዞን ነጌሌ ቦረና አካባቢ ሽብር ለመፍጠር አስቦ ሲንቀሳቀስ የኢትዮጵያ ፌዴራል ፖሊስና የኦሮሚያ ልዩ ኃይል ባደረጉት የጋራ ኦፕሬሽን መሆኑ ተገልጿል። በጋራ ኦፕሬሽኑም አብዛኛው የኦነግ ሸኔ ኃይል ሲደመሰስ ከፊሉ ቁስለኛና ምርኮኛ ሆኗል ተብሏል። በተመሳሳይ በኦሮሚያ ክልል በምዕራብ ሸዋና በሆሮ ጉድሩ ወለጋ ዞን ሰሞኑን በተደረጉ ተመሳሳይ ኦፕሬሽኖች በርካታ የኦነግ ሸኔ ታጣቂዎችና ተላላኪዎች ላይ ከፍተኛ ኪሳራ ማድረስ የተቻለ ሲሆን የጸጥታ ጥምር አካላቱ የጀመሩትን የማያዳግም እርምጃ አጠናክረው መቀጠላቸውን ከኢፌዴሪ መከላከያ ሰራዊት ያገኘነው መረጃ ያመለክታል። ጠቅላይ ሚኒስትር አብይ አህመድ በድል የታጀበውን የመጀመሪያ ምዕራፍ ቆይታቸውን አጠናቀው ለተወሰነ ጊዜ ወደ ቢሮ ተመለሱ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በተረጋገጠ የማህበራዊ ትስስር ገጻቸው ላይ ባሰራጩት መልእክት የመጀመሪያውን ምዕራፍ አጠናቀው ለተወሰኑ ጊዜያት ወደ ቢሮ መመለሳቸውን ገልጸዋል። ዛሬም ሆነ ወደፊት ጠላቶቻችን ጉልበታቸው ዝሎ የጥላቻና የጠበኝነትን መንገድ ጥለው የፍቅርና የሰላምን መንገድ እስኪመርጡ ትግላችን ይቀጥላል ብለዋል። ጠቅላይ ሚኒስትሩ ያቀረብኩትን ጥሪ ተቀብላችሁ ሕይወታችሁን፣ ጉልበታችሁን፣ ሀብታችሁን፣ እውቀታችሁን፣ ጊዜያችሁንና ሙያችሁን ለሰጣችሁ ሁሉ በኢትዮጵያ ስም ላመሰግናችሁ እወዳለሁ ሲሉ ገልጸዋል። ጠቅላይ ሚኒስትር አብይ ያሸነፈችው ኢትዮጵያ ናት። ከዚህ የወረደ ነገር አንቀበልም። የገጠመን ፈተና ብዙ መከራና ችግር ያስከተለብን ቢሆንም በምንም መንገድ የማናገኛቸውን እድሎችም ይዞልን መጥቷል ብለዋል። ከገጠመን ፈተና ይልቅ በእድሎቻችን ላይ አተኩረን ከሰራን ኢትዮጵያን ሀያልና ራሷን በሁሉም መስክ የቻለች ሀገር እናደርጋታለን ያሉት ጠቅላይ ሚኒስትር አብይ አህመድ ከፈጣሪ ቀጥሎ በፈተናችን ጊዜ አብረውን ለቆሙና በዓለም አደባባይ ለተሟገቱልን ሁሉ ኢትዮጵያ ከፍ ያለ ምስጋና ታቀርባለች ነው ያሉት። የጀመርነው ህልውናችንን የማስከበርና ኢትዮጵያን በጽኑ መሰረት ላይ የመትከል ተጋድሏችንን በፍጥነት አጠናቀን ወደ ብልጽግና አጀንዳችን በሙሉ ጉልበት በቅርቡ እንደምንመለስ እምነቴ ነውም ብለዋል። ትግሉ ገና አልተጠናቀቀም። ነጻ ያልወጡ አካባቢዎች አሉን። አሁን የፈተነን ኃይል ዳግመኛ የኢትዮጵያ ፈተና ሆኖ እንዳይመጣ የሚያስችል ዘላቂ መፍትሄ ልንሰጠው ይገባል ሲሉም ተናግረዋል። ላለፈው የምናመሰግንበት እንጂ ጨርሰናል ብለን እፎይ የምንልበት ወቅት ላይ አይደለንም ያሉት ጠቅላይ ሚኒስትሩ በጦር ግንባር እየተከፈለ ያለው መስዋዕትነት የኢትዮጵያን የአሸናፊነት ስም የሚመልስ መሆኑን አበስራለሁ ብለዋል። ወደ ትግል የገባነው ሀቅን ይዘን ነውና የኢትዮጵያ አምላክ እንደ ወትሮው ከእኛ ጋር ነበር። ድካማችንን አበርትቷል። ህዝባችንን ከዳር እስከ ዳር አነቃንቋል። የሰራዊታችንን ቁጥርና አቅም ጨምሮልናል ነው ያሉት። በተለይ በህልውና ዘመቻው ወቅት ያየነውን የኢትዮጵያውያንን አንድነት እስከ ዓለም ፍጻሜ ሀብታችን አድርገነው መቀጠል አለብን ሲሉ አጽንኦት ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ ከ2 ሳምንታት በፊት መከላከያን በግንባር ሆነው ለመምራት መዝመታቸው ይታወሳል። ጠቅላይ ሚኒስትሩ ወደ ግንባር ከዘመቱ በኋላ የህወሓት ኃይሎች ይዘዋቸው የነበሩትን በርካታ ቦታዎች የመንግስት ኃይሎች ማስለቀቅ ችለዋል። ህወሓት የተባበሩት መንግስታትን ታርጋ በለጠፉ ተሽከርካሪዎችም ጭምር በኮምቦልቻ ከተማ ዘረፋ መፈጸሙን የከተማዋ ነዋሪዎች ገለጹ። የህወሓት ቡድን በወረራ ይዟቸው በነበሩ አካባቢዎች የመንግስትና የህዝብ ሀብቶችን እንዲሁም የሰብአዊ እርዳታ አቅራቢ ድርጅቶችን ንብረት ዘርፏል። መውሰድ ያልቻለውን ደግሞ አውድሟል። አብዛኛውን ጊዜ ዘረፋውን የሚያካሂዱት ጨለማን ተገን በማድረግ እንደሆነም የአይን እማኞቹ ጠቅሰዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል። በሽብርተኝነት የተፈረጀው ህወሓት ታጣቂዎች መጋዘኖችን ከዘረፉ በኋላ የከተማዋ ወጣቶችን አስገድደው ወደ መጋዘኖቹ በማስገባትና ወጣቶች የዘረፉ በማስመሰል ፊልም ሲቀርጹ እንደነበርም ነው ነዋሪዎቹ የተናገሩት።
በዚህም የህወሓት ታጣቂዎች ኮምቦልቻ የሚገኙ የእርዳታ ድርጅት መጋዘኖችን ምንም ሳያስቀሩ ዘርፈዋል ብለዋል ነዋሪዎቹ። ህወሓት ዘረፋን ጨምሮ ሰላማዊ ዜጎችን በመረሸን ጸረ ህዝብ መሆኑን በተደጋጋሚ ሰይጣናዊ ተግባሩን አሳይቷል። 1.3 ቢሊየን ህዝብ ያላት አፍሪካ በተመድ የጸጥታው ምክር ቤት ቋሚ መቀመጫ ሊኖራት እንደሚገባ ጠቅላይ ሚኒስትር አብይ አስታወቁ። ጠቅላይ ሚኒስትር አብይ አህመድ 1.3 ቢሊየን ህዝብ ያላት አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ ድምፅና ቋሚ መቀመጫ እንዲኖራት የሚፈልጉ የአፍሪካ ሀገራትን መቀላቀላቸውን በትዊተር ገጻቸው ጽፈዋል። የአፍሪካን አህጉር የሚመለከቱ ሀሳቦችና ውሳኔዎች ያለ አህጉራዊ ውክልና ሊፈቱ እንደማይችሉም ጠቅላይ ሚኒስትሩ ተናግረዋል። በሌላ በኩል ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት ለማጠናከር ቅድሚያ ሰጥታ እየሰራች መሆኑን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ዛሬ ከጅቡቲ፣ ከኬንያ፣ ከዩጋንዳ፣ ከሶማሊያ፣ ከኤርትራና ከደቡብ ሱዳን መሪዎች ጋር ጥልቅ የስልክ ውይይት ማድረጋቸውን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በሁለትዮሽና ቀጠናዊ ጉዳዮች ላይ በጋራ መስራታችንን እንቀጥላለን ሲሉም በማህበራዊ ትስስር ገጻቸው ላይ አስፍረዋል። በባቲ ከተማ ለመከላከያ ሰራዊት አባላት ደማቅ አቀባበል ተደረገ። የኢፌዴሪ መከላከያ ሰራዊት አባላት በአማራ ብሔራዊ ክልል ኦሮሞ ብሔረሰብ አስተዳደር ባቲ ከተማ ሲደርሱ ደማቅ አቀባበል ተደርጎላቸዋል። በሽብርተኝነት የተፈረጀው የህወሓት ቡድን ህዝቦችን የመነጣጠል ሴራና በኦነግ ሸኔ የጸረ አንድነት አካሄድ ምክንያት የቅርብ ሩቅ ሆነው የነበሩት በአማራ ክልል የኦሮሞ ብሔረሰብ አስተዳደርና የአፋር ክልል ህዝቦችም ከዓመታት በኋላ በባቲ ከተማ በደስታ ለመተቃቀፍ መብቃታቸውን ከኢፌዴሪ መከላከያ ሰራዊት ያገኘነው መረጃ ያመለክታል። ከህወሓት ነፃ በወጣችው ላሊበላ የገና በዓልን ለማክበር ዝግጅት እየተደረገ ነው። በህወሓት ቡድን ተወሮ የነበረውና የወገን ጦር በወሰደው የተቀናጀ እርምጃ ነፃ በወጣው ላሊበላ የገና በዓልን ለማክበር የሚያስችል የቅድመ ዝግጅት ስራ መጀመሩን የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል። በክልሉ በወረራ ተይዘው በነበሩ አካባቢዎች የኢኮኖሚ መነቃቃት እንዲፈጠር መንግስት ጥረት እያደረገ ነው። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ጣሂር መሐመድ ዛሬ በሰጡት መግለጫ እንዳሉት የህወሓት ቡድን በላሊበላ ከተማ ወረራ በመፈጸም በተወሰኑ ወራቶች ኢኮኖሚውን ጎድቶት ቆይቷል። ይህንን ለማነቃቃት የኢየሱስ ክርስቶስ የልደት በዓል በላሊበላ ከተማ ይከበራል። በድምቀት ለሚከበረው በዓል የሀገር ውስጥና የውጭ ጎብኚዎችን ተቀብሎ ማስተናገድ የሚያስችል ቅድመ ዝግጅት እየተደረገ ነው ብለዋል። በሀገር ውስጥና በውጭ ሀገር የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆችም በቦታው ተገኝተው በዓሉን እንዲያከብሩ አቶ ጣሂር ጥሪ አስተላልፈዋል። የሚመለከታቸው ግለሰቦችና የመንግስት ልማት ድርጅቶችም ቱሪዝሙን ለማነቃቃት የበኩላቸውን አስተዋጽኦ እንዲያበረክቱም ጥሪ አቅርበዋል። በአካባቢው በህወሓት ቡድን የወደሙ መሰረተ ልማቶች ጥገና እየተደረገላቸው መሆኑንም ኃላፊው ጠቅሰዋል ሲል አማራ ሚዲያ ኮርፖሬሽን ዘግቧል። ህወሓት በደሴ ሪፈራል ሆስፒታል ላይ ሙሉ ለሙሉ ዘረፋና ውድመት ማድረሱ ተሰማ። የህወሓት ቡድን የደሴ ሪፈራል ሆስፒታልን ሙሉ ለሙሉ ከመዝረፉም በላይ መውሰድ የማይችለውን አውድሟል። የሆስፒታሉ ጊዜያዊ አስተባባሪ አቶ ጌታቸው መታፈሪያ እንዳሉት ቡድኑ ሰብአዊ አገልግሎትና ህይወት የማዳን ስራ እየሰራ ባለው የደሴ ሪፈራል ሆስፒታል ላይ ከፍተኛ ውድመት አድርሷል። ህወሓት ከሆስፒታሉ በተጨማሪ በወረራ ይዟቸው በነበሩ አካባቢዎች የመንግስትና የግለሰብ ንብረቶችን መዝረፉና መውሰድ ያልቻላቸውን ሙሉ በሙሉ ማውደሙ ተገልጿል። ቡድኑ በተለይ የህዝብ መገልገያ ተቋማት ላይ ከፍተኛ ዘረፋና ውድመት የፈጸመ ሲሆን ከነዚህ ተቋማት መካከል የደሴ ሪፈራል ሆስፒታል ተጠቃሽ ነው። ጊዜያዊ አስተባባሪው ለኢትዮጵያ ዜና አገልግሎት እንደገለጹት የህወሓት ኃይል መድኃኒትን ጨምሮ ግዙፍ የሕክምና ማሽነሪዎችን ዘርፎ ወስዷል። በተለይ በቅርቡ ተመርቆ በሆስፒታሉ ውስጥ አገልግሎት ሲሰጥ የነበረው የኦክስጅን ማምረቻ ሙሉ ለሙሉ ተዘርፎ ተወስዷል ብለዋል። የህወሓት ቡድን በቅርቡ ተገዝተው አገልግሎት መስጠት የጀመሩ የሆስፒታሉን አልጋዎች ጭምር አውድሟቸዋል ነው ያሉት። መውሰድ ያልቻሏቸውን መድኃኒቶች ጥቅም እንዳይሰጡ አድርገው እንዳወደሟቸውም ጊዜያዊ አስተባባሪው ተናግረዋል። ህወሓት የሆስፒታሉን ጄኔሬተር ነዳጅ ዘርፎ በመውሰድና ሆስፒታሉ ነዳጅ እንዳያገኝ በመከልከል መትረፍ የሚችሉ ህመምተኞች እንዲሞቱ ማድረጉንም ነው የገለጹት። ከህወሓት ነጻ በወጡ አካባቢዎች በከፊል የትራንስፖርት አገልግሎት ተጀመረ።
በህወሓት ተይዘው በነበሩ አካባቢዎች ላይ የሚገኙ መናኸሪያዎች ሙሉ በሙሉ በመውደማቸው የትራንስፖርት ዋጋ ተመኑን መቆጣጠር አልቻልኩም ሲል የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር ውቤ አጥናፉ በሽብርተኝነት ከተፈረጀው የህወሓት ቡድን ነጻ በወጡ አካባቢዎች ሙሉ በሙሉ ማለት ባይቻልም በከፊል የትራንስፖርት አገልግሎት መጀመሩን ተናግረዋል። አብዛኞቹ የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች በግንባር እንደሚገኙም የተገለጸ ሲሆን፣ ምንም እንኳን በሚፈለገው መጠን የትራንስፖርት አገልግሎቱን ማቅረብ ባይቻልም ሁኔታውን ለማስተካከል በርካታ ጥረቶች እየተደረጉ ይገኛሉ ብለዋል። ይሁን እንጂ በቡድኑ ተይዘው የነበሩ አካባቢዎች ላይ የሚገኙ መናኸሪያዎች ዝርፊያን ጨምሮ ሰነድ ማውደም እንዲሁም አገልግሎት እንዳይሰጡ ተደርጓል ነው ያሉት ዋና ዳይሬክተሩ። በሰሜን ሸዋ በርካታ አካባቢዎች የትራንስፖርት አገልግሎቱ መጀመሩን ገልጸው የትራፊክ ፖሊሶች እንዲሁም ተቆጣጣሪ አካላት ባለመኖራቸው የታሪፍ መጠኑን ለመቆጣጠር አለመቻሉን አስታውቀዋል ሲል አሃዱ ራዲዮ ዘግቧል። ነጻ በወጡት በደቡብ ወሎ፣ ሰሜን ወሎ፣ ደሴና ኮምቦልቻን ጨምሮ በሌሎችም አካባቢዎች የትራንስፖርት አገልግሎት በከፊል መጀመሩንም አክለዋል። ተቆጣጣሪ አካላት ወደ ስራቸው ተመልሰው የታሪፍ መጠኑን ለመቆጣጠር ታቅዶ እየተሰራ እንደሚገኝም ውቤ አጥናፉ አመላክተዋል። ሳፋይር አዲስ ሆቴል በግልጽ ባልተነገረ ምክንያት መታሸጉ ተሰማ። የሆቴሉ ዋና ስራ አስኪያጅ አቶ ዮናስ ወርቁ ሳፋይር አዲስ ከሐሙስ ህዳር 23 ቀን 2014 ዓ.ም ጀምሮ መታሸጉን ያረጋገጡ ሲሆን ሆቴሉ በምን ምክንያት እንደታሸገ ከመንግስት አካላት የተደረገላቸው ገለጻ እንደሌለ አስታውቀዋል። ባለፉት 3ና 4 ወራት ውስጥ ሆቴሉ ለአራት ጊዜ ፍተሻ እንደተደረገበትና የመጨረሻው ፍተሻ ከመታሸጉ 2 ቀናት በፊት ማክሰኞ ህዳር 21 ቀን 2014 ዓ.ም እንደነበር አቶ ዮናስ ተናግረዋል። በሁሉም ፍተሻ ምንም ነገር አልተገኘም ያሉት ዋና ስራ አስኪያጁ ይህንን የሚያረጋግጥ ፊርማ የፈተሹት አካላትና የሆቴሉ አስተዳደር መፈረማቸውን አክለው ገልጸዋል። አቶ ዮናስ ሆቴሉ ከመታሸጉ በፊት ማስጠንቀቂያ አለመሰጠቱን ተናግረው አሁንም ቢሆን ከመንግስት በኩል ምክንያቱ እስከሚነገራቸው እየጠበቁ መሆኑን አስረድተዋል። በፍተሻው ጊዜ ምንም ስላልተገኘባቸው በቶሎ ይከፈታል የሚል ተስፋ እንዳላቸውም ዋና ስራ አስኪያጁ ገልጸዋል። ሳፋይር አዲስ ሆቴልን ያሸገው የቦሌ ክፍለ ከተማ ወረዳ 3 በበኩሉ እርምጃው የተወሰደው በወረዳው በተዋቀረው ግብረ ኃይል አማካኝነት ጥናት ተደርጎ መሆኑን አስታውቋል። ሪፖርተር ያነጋገራቸው የወረዳው ስራ አስፈጻሚ አቶ አብርሃም ጀባሞ ሳፋይር አዲስ የታሸገበትን ምክንያት ከመናገር ተቆጥበው ወረዳው ውስጥ በወቅታዊ ሁኔታ እርምጃ የተወሰደባቸው አብዛኞቹ ሆቴሎች በአሸባሪነት ከተፈረጀው ህወሓት ጋር ግንኙነት አላቸው እንዲሁም ድጋፍ ያደርጋሉ ተብሎ በመጠርጠራቸው መሆኑን ተናግረዋል። አንዳንዶቹ ሆቴሎች ውስጥ አደንዛዥ እጽ መገኘቱንም ስራ አስፈጻሚው አክለው ገልጸዋል። የቦሌ ክፍለ ከተማ ወረዳ 3 እስካሁን 100 ገደማ የሚሆኑ እንደ ሆቴል፣ ባርና ሬስቶራንት ያሉ ቤቶች ላይ የማሸግ እርምጃ እንደተወሰደ ያስታወቀ ሲሆን ከነዚህ መካከል ከወራት በፊት የታሸጉት ካሌብ፣ አክሱምና ሃርመኒ ሆቴሎች ይገኙበታል። በወረዳው ባለፉት 3 ሳምንታት ውስጥ 12 ቤቶች መታሸጋቸው የተገለጸ ሲሆን ከነዚህ ውስጥ አንዳንዶቹ እርምጃው የተወሰደባቸው ከጸጥታ አካላት በመጣ ትዕዛዝ መሆኑ ተገልጿል። ህወሓት ለፈጸመው ወንጀል ተጠያቂ እንደሚሆን አምባሳደር ሄኖክ ተፈራ ገለጹ። ህወሓት በአማራና አፋር ክልሎች ላደረሰው ከፍተኛ የሰብአዊ መብት ጥሰትና አጠቃላይ ወንጀሎች ተጠያቂ እንደሚሆን በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ ከፈረንሳይ ብሔራዊ ጉባኤ የታችኛው ምክር ቤት የኢትዮጵያ ወዳጅነት ቡድን አባላት ጋር በተወያዩበት ወቅት ገልጸዋል። አምባሳደሩ ህወሓት ጦርነቱን የጀመረው የኢትዮጵያን ግዛት የማፍረስ የጥፋት ዓላማ አንግቦ መሆኑን በውይይቱ አስረድተዋል። በአማራና አፋር ክልሎች ለደረሰው ከፍተኛ የሰብአዊ መብት ጥሰት ተጠያቂ እንደሚሆንም መናገራቸውን የውጭ ጉዳይ ሚኒስቴር እወቁት ብሏል። የኢትዮጵያ መንግስት አሸባሪ ቡድኖችን በማጥፋትና የኢትዮጵያን ሉዓላዊነት በማረጋገጥ በሀገሪቱ የተጀመረውን የዲሞክራሲ ስርዓት ግንባታና የተጀመረውን የምጣኔ ሀብት እድገት እውን ለማድረግ በቁርጠኝነት እየሰራ ነው ብለዋል። ኢትዮጵያ የሰላም ማስከበር ስራ ላልተገባ ዓላማ መዋል የለበትም አለች። ኢትዮጵያ የሰላም ማስከበር ስራ ላልተገባ ዓላማ መዋል እንደሌለበት ለተባበሩት መንግስታት አስታውቃለች። ኢትዮጵያ በደቡብ ኮሪያ ሴኡል በተካሄደው የተባበሩት መንግስታት የሰላም ማስከበር የሚኒስትሮች ስብሰባ ላይ ተሳትፋለች። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ቀድሞ በተቀረጸ የቪዲዮ መልእክታቸው የኢትዮጵያ ሰላም አስከባሪ ሰራዊት ለአፍሪካ ሰላም የሚከፍለው መስዋዕትነት ለኢትዮጵያ ሰላም የሚከፈል ነው ብላ ኢትዮጵያ እንደምታምን አሳውቀዋል። አምባሳደሩ ሁለት ወሳኝ ባሏቸው ነጥቦች የተባበሩት መንግስታት ቻርተር እና የድርጅቱን ሕጎች በመጣስ የኢትዮጵያን የሰላም ማስከበር ስምሪት በሚመለከት በአንድ አባል ሀገር በቀረበ ሚዛን የሳተ አቋም ላይ መነሻ በማድረግ የተዘጋጀውን የመገደብ ጥያቄ እንዲያነሳ የተባበሩት መንግስታትን ጠይቀዋል። በትግራይ የዘር ማጥፋት ተፈጽሟል በሚል ለአሜሪካ ኮንግረስ የቀረበው ሰነድ መሰረዙን ተከትሎ መንግስት ለዲያስፖራዎች ምስጋና አቀረበ። በአሜሪካ በፕሬዝዳንት ጆ ባይደን አስተዳደር በትግራይ የዘር ማጥፋት ተፈጽሟል በሚል ኢትዮጵያን ለመወንጀል ለወራት ሲረቅ የነበረው ረቂቅ አዋጅ በሀገሪቱ ብሔራዊ መከላከያ ፈቃድ ሕግ ተሰርዟል። የትግራይ የዘር ማጥፋት አዋጅ ማሻሻያ በዚህ የሀገሪቱ ፌዴራል ተቋም መወገዱን የኢትዮ አሜሪካ ልማት ምክር ቤት አስታውቋል። የሲኤንኤንን የመሰሉ የሚዲያ ተቋማትን የሐሰት ዘገባዎች መሰረት አድርጎ ሲረቅ የነበረውና ይጸድቃል ተብሎ ሲጠበቅ የነበረው የአዋጅ ማሻሻያ በተቃውሞ የተነሳው ኢትዮጵያውያንና ትውልደ ኢትዮጵያውያን በ hashtag ወይም በቃ No More ዘመቻ ተደጋጋሚ ግፊቶችን ማድረግና ቀጥታ ለሚወክሏቸው የኮንግረስ አባላት ደብዳቤና ኢሜይል በመላክ ግፊት ማድረጋቸውን ተከትሎ ነው የአዋጅ ማሻሻያው እንዲቀር የተደረገው። ምክር ቤቱ ሌሎች የሐሰት ውንጀላዎችን መሰረት አድርገው ኢትዮጵያን ለመጉዳት እየተዘጋጁ ያሉ ሕጎች እስከሚተው ድረስ ትግሉ ሊቀጥል እንደሚገባ አሳስቧል። በኢትዮጵያ መንግስት ኃይሎች ትግራይ ውስጥ የዘር ማጥፋት ተፈጽሟል በሚል የተቀናበረው የፈጠራ ሰነድ ውድቅ እንዲደረግ በተለያየ መንገድ ጫና በማሳደር ስኬት ላስመዘገቡ በውጭ የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ሁሉ መንግስት ምስጋና እንደሚያቀርብ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታው ከበደ ዴሲሳ ዛሬ በሰጡት መግለጫ ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በተአማኒነት የደረጃ 1 እውቅና ተሰጠው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በተአማኒነት የደረጃ 1 ወይም A እውቅና የተሰጠው በዓለም አቀፉ የብሔራዊ የሰብአዊ መብቶች ጥምረት ነው። ጥምረቱ ደረጃውን የሚሰጠው የተባበሩት መንግስታት ባጸደቀው የፓሪስ መርሆች በተሰኘው መለኪያ መሰረት ነው። በመላው ዓለም ያሉ 118 ብሔራዊ የሰብአዊ መብት ተቋማትን በአባልነት ያቀፈው የዓለም አቀፉ የብሔራዊ የሰብአዊ መብቶች ጥምረት የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር በጸሐፊነት የሚመራው ስብስብ ነው። ባለሀብቱ የአይቬኮ ደንበኞች የ2021 ጥሩ የምርት ፈጻሚነት ተሸላሚ ሆኑ። በአፍሪካና መካከለኛው ምስራቅ ካሉ የአይቬኮ ደንበኞች የ2021 ጥሩ የምርት ፈጻሚነት የበላይነህ ክንዴ ግሩፕ ቢኬጂ ተሸላሚ መሆኑ ተገልጿል። ይህ መገጣጠሚያ በ2019 ስራ የጀመረ ሲሆን ከባድ የደረቅና ፈሳሽ መጫኛ መኪኖችን፣ ቅንጡ የህዝብ ማመላለሻ አውቶቡሶችንና ዘመናዊ የቤት መኪናዎችን የመገጣጠም አቅም አለው። መገጣጠሚያው በአሁኑ ሰዓት 40 ቶን ደረቅ ጭነትና 45,000 ሊትር ፈሳሽ መጫን የሚችሉ መኪኖች እየገጣጠመ ለደንበኞቹ በማቅረብ ላይ ይገኛል። ባሳለፍነው ዓመት በቡሬ ከተማ ተመርቆ አገልግሎት መስጠት ለጀመረው ፊቤላ ኢንዱስትሪያል ኮምፕሌክስ የዘይት ጥሬ ዕቃ ማመላለሻ የሚሆኑ 160 አይቬኮ ቦቴ መኪናዎችን ገጣጥሞ ለፋብሪካው አስረክቧል። በእነዚህና በሌሎች አፈጻጸሞች ምክንያት የበላይነህ ክንዴ ግሩፕ በአፍሪካና መካከለኛው ምስራቅ የአይቬኮ ደንበኞች ውስጥ ባስመዘገበው ውጤት የ2021 ምርጥ ፈጻሚ በሚል በዱባይ በተካሄደው ከፍተኛ ስነ ስርዓት ሽልማቱን መስጠቱ ታውቋል። ኦላፍ ሾልስ የጀርመን መራሄ መንግስት ሆነው ተመረጡ። የ63 ዓመቱ ሾልስ በፖለቲካ አቋማቸው ሶሻል ዲሞክራት ሲሆኑ በምርጫው ከፍተኛ ድምጽ ካገኙት ከአረንጓዴ ፓርቲና ከነጻ ዲሞክራቶች ፓርቲዎች ጋር በመቀናጀት ሀገራቸውን ለመምራት ተስማምተዋል። ሾልስ ዛሬ በጀርመን ምክር ቤት በተካሄደው ሚስጥራዊ የድምጽ አሰጣጥ ሂደት ከ707 አባላት የ395ቱን በማግኘት ኦላፍ ሾልስ አዲሱ የጀርመን መሪ ሆነው ተመርጠዋል። እንዲያም ሆኖ የተጣማሪ ፓርቲዎቹን አባላት ሙሉ ድምጽ አላገኙም። በምርጫው ሂደት 303 አባላት ተቃውመዋል። 6 የምክር ቤት አባላት ደግሞ ድምጽ አልሰጡም። ከድምጽ አሰጣጡ ስርዓት በኋላ ወደ ፕሬዝዳንቱ መኖሪያ በመሄድ የሹመት ደብዳቤያቸውን ተቀብለዋል። ዛሬ ከፕሬዝዳንት ፍራንክ ቫልተር ሽታይንማየር የመራሄ መንግስትነት ስልጣናቸውን የተቀበሉት ሾልስ ወደ ምክር ቤት በመሄድም ቃለ መሐላ ፈጽመዋል። የካቢኔ አባሎቻቸውን በማቅረብም አዲስ ሚኒስትሮቻቸውን በይፋ ሰይመዋል። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች የዕለቱን መረጃዎች በዚህ አበቃን። በሌሎች መረጃዎች ተመልሰን እስከምንገናኝ በያላችሁበት ሰላም ቆዩን።